ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት ሁለት ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ያላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ ስለሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ሰነደ መዋለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም በአጫጭርና በዝርዝር የምንመለከታቸውን ጉዳዮች ይዘን መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾች፣ ወደ ቀዳሚው መረጃችን እናምራለን። የኢትዮጵያ ብሔራዊ ባንክ የሀገሪቱ ነባራዊ የኢኮኖሚ ሁኔታን የሚያመላክት ሪፖርት ይፋ አድርጓል።
ማዕከላዊ ባንኩ የገንዘብ ፖሊሲ፣ የዋጋ ግሽበትና የፋይናንስ ዘርፍ ጤናማነትን በሪፖርቱ ያካተተ ሲሆን በተለይም ከማክሮ ኢኮኖሚ ማሻሻያ በኋላ ስኬት መመዝገቡን ገልጿል።
ብሔራዊ ባንክ ይፋ ካደረጋቸው ጉዳዮች መካከልም የባንኮች የእርስ በርስ መበዳደር ሲሆን ከማክሮ ኢኮኖሚ ሪፎርሙ ማግስትም 740 ቢሊዮን ብር ስለመድረሱ ገልጿል። እንዲሁም የማክሮ ኢኮኖሚ ማሻሻያውን ተከትሎ ከፍተኛ ስኬት ከተመዘገበባቸው ውስጥ የውጭ ምንዛሬ ፍሰትና ክምችት ይገኝበታል።
ከዚህ አኳያ የሸቀጦች ወጪ ንግድ 119% ሲያድግ የአገልግሎት ወጪ ንግድ ደግሞ በ43% ጨምሯል። የውጪ ሐዋላ ገቢ 22% ጭማሪ ሲያስመዘግብ የውጪ እርዳታም በ93% ማደጉ ተመላክቷል።
እንዲሁም የማክሮ ኢኮኖሚ ማሻሻያውን ተከትሎ የኢትዮጵያ ብሔራዊ ባንክ መጠባበቂያ ክምችት በ235% ማደጉን፣ ይህም ከፍተኛ ሆኖ ስለመመዝገቡ በመግለጫው ተካቷል።
ከማሻሻያው በኋላ ባለፈው አንድ ዓመት የብድርና ቁጠባ ዘርፍ የሪፖርቱ አካል ሲሆን በዚህም የተቀማጭ ገንዘብ እድገት ከ2.43 ትሪሊየን ብር ወደ 3.38 ማደግ ችሏል።
ሌላኛው በከፍተኛ እድገት ላይ የነበረው የሀገሪቱ የዋጋ ግሽበት ሲሆን ወደ 14.4% ማውረድ ስለመቻሉም በሪፖርቱ ተመላክቷል። ተመልካቾች፣ ቀጥለናል። ወደ ሌላኛው መረጃችን እናምራለን። ኢትዮጵያ ከቡና ወጪ ንግድ በታሪክ ከፍተኛ የተባለ ገቢ አግኝታለች።
ኢትዮጵያ በ2017 ዓመት ለውጭ ገበያ ካቀረበችው የቡና ምርት ከ2.6 ቢሊዮን ዶላር በላይ ገቢ አግኝታለች። ይህም በሀገሪቱ የቡና ወጪ ንግድ ታሪክ ከፍተኛው ገቢ ነው።
ገቢው የተገኘው በበጀት ዓመቱ 468,967 ሜትሪክ ቶን ቡና ወደ ተለያዩ ቡና ገዢ ሀገራት በመላክ ነው።
ኢትዮጵያ ከቡና የምታገኘው ገቢ ከጊዜ ወደ ጊዜ እድገት እያስመዘገበ የመጣ ሲሆን በ2016 የተገኘው ገቢ 1.4 ቢሊዮን ዶላር እንደነበር ይታወሳል። ቀጥለናል ተመልካቾቻችን። ዳንጎቴ ግሩፕ በኢትዮጵያ የ3 ቢሊዮን ዶላር የማዳበሪያ ፋብሪካ ሊገነባ መሆኑን አስታወቀ።
የአፍሪካ ቀዳሚ ባለጸጋ የዳንጎቴ ግሩፕ ፕሬዝዳንትና ዋና ስራ አስፈጻሚ የሆኑት አሊኮ ዳንጎቴ በኢትዮጵያ የ3 ቢሊዮን ዶላር ግምት ያለው ዘመናዊ የማዳበሪያ ፋብሪካ ለመገንባት እቅድ እንዳላቸው ገልጸዋል።
የፋብሪካው ግንባታ በሶማሌ ክልል ጎዴ ከተማ የሚከናወን ሲሆን በአጠቃላይ በ40 ወራት ውስጥ ተጠናቆ ወደ ስራ ይገባል ተብሎ ይጠበቃል።
ይህ ፕሮጀክት ኢትዮጵያ በማዳበሪያ አቅርቦት ላይ በተለይም ከሩሲያና ከሌሎች የውጭ ሀገራት የምታደርገውን ጥገኝነት በእጅጉ ይቀንሳል ተብሎ ይጠበቃል። አሊኮ ዳንጎቴ አፍሪካ አፍሪካን መመገብ አለባት የሚል ራዕይ ያላቸው ሲሆን ይህ የማዳበሪያ ፋብሪካ ግንባታም የዚህ ራዕይ አካል ስለመሆኑም ተገልጿል።
ካፒታል እንደዘገበው የማዳበሪያ ፋብሪካው ግንባታ ሲጠናቀቅ በሀገር ውስጥ የዩሪያና ናይትሮጅን ማዳበሪያዎችን ያመርታል። ይህም ለኢትዮጵያ ገበሬዎች በቀጥታ ተደራሽ የሚሆን ሲሆን በበርካታ የስራ ዕድሎችን ይፈጥራል ተብሎ ይጠበቃል።
የኢትዮጵያ መንግስት ለ2017 የምርት ዘመን የሚያስፈልገውን 25 ሚሊዮን ኩንታል የአፈር ማዳበሪያ ለመግዛት 1.3 ቢሊዮን የአሜሪካን ዶላር በጀት አጽድቆ ወደ ስራ መግባቱም ይታወሳል።